ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ እንደተለመደው ጠቃሚ የሆነ የህግ ምክር ይዤላችሁ መጥቻለሁ። ግለሰቦችም ነጋዴዎችም ማንኛችሁም ይህን ፕሮግራም የምትከታተሉ የፕሮግራም ተከታታዮች ይህ የህግ ምክር እንዳያመልጣችሁ። ዛሬ ወሳኝ ነገር ነው ይዤላችሁ የመጣሁት፣ ከገቢዎች ጋር የተያያዘ ከሽያጭ መመዝገቢያ መሳሪያ ወይም ከ cash register machine ጋር ተያይዞ የሚጣል የቅጣት መጠን፣ የቅጣት አይነት ምንድን ነው፣ እንደዚሁም ጥፋቶቹ ምንድናቸው የሚለውን አንድ በአንድ ለእናንተ በሚገባ አቀራረብ ይዤላችሁ ቀርቤያለሁ። ተከታተሉኝ። እንግዲህ ማንኛውም በሽያጭ መመዝገቢያ መሳሪያ የመጠቀም ግዴታ ያለበት ሰው እውቅና ያልተሰጠው ወይም በገቢዎች ዘንድ ያልተመዘገበ cash register machine ወይም ሶፍትዌር ሲጠቀም ከተደረሰበት ለተጠቀመበት ለእያንዳንዱ cash register machine 50,000 ብር ቅጣት ይከፍላል። ይሄ አንደኛው የጥፋትና የቅጣት አይነት ነው። 10 የተለያዩ በገቢዎች ዘንድ እውቅና ያልተሰጣቸው ማሽኖች ወይም ሶፍትዌሮች ሲጠቀም ከተገኘ ለእያንዳንዱ 50 50 ሺህ ብር ቅጣት ይከፍላል። ሁለተኛ፣ መሳሪያው በጥገና ላይ ባለበት ጊዜ፣ cash register ማሽኑ በጥገና ላይ ባለበት ጊዜ ወይም በሌላ በቂ ምክንያት፣ አሳማኝ ምክንያት ካልሆነ በስተቀር በሽያጭ መመዝገቢያ መሳሪያ ከታተመ ደረሰኝ ውጪ በሌላ ማንኛውም አይነት ደረሰኝ ግብይት ካከናወናችሁ እንደዚሁ 50 ሺህ ብር ቅጣት ትከፍላላችሁ። ሶስተኛ፣ በሽያጭ መመዝገቢያ መሳሪያ ላይ ጉዳት ካደረሳችሁ ወይም የፊስካል ማስታወሻውን እንዲቀየር ካደረጋችሁ ወይም ጉዳት ለማድረስ ወይም ማስታወሻውን ለመቀየር ሙከራ ካደረጋችሁ 100 ሺህ ብር ቅጣት ያስከፍላል። አራተኛ፣ ገቢዎች የሚልከውን የታክስ ሰራተኛ የሽያጭ መመዝገቢያ መሳሪያውን ኦዲት ለማድረግ ለማየት ሲመጣ እንዳያደርግ መሰናክል ከፈጠራችሁ ወይም መሳሪያውን በዓመት አንድ ጊዜ በአገልግሎት ማዕከል የቴክኒክ ምርመራ ካላደረጋችሁ 25 ሺህ ብር ቅጣት ለዚህ ጥፋት የምትከፍሉ መሆኑን ልብ ማለት ይገባል። በአምስተኛ ደረጃ በንግድ ስራ ለሚጠቀምበት የሽያጭ መመዝገቢያ መሳሪያ ከአገልግሎት ማዕከል ጋር ውል ካልፈጸማችሁ ወይም የሽያጭ መመዝገቢያ መሳሪያውን ከተርሚናሉ ጋር ሳታያይዙ ከተጠቀማችሁ ወይም የሽያጭ መመዝገቢያ መሳሪያው ላይ የምርመራ መዝገብ ከመሳሪያው ጎን እንዲቀመጥ ካላደረጋችሁ ወይም በሽያጭ መመዝገቢያ መሳሪያ የተመዘገቡ ዕቃዎች ተመላሽ መደረጋቸው ወይም ደንበኛው የተመላሽ ጥያቄ ማቅረቡ በተመላሽ መዝገብ ላይ በትክክል መመዝገቡ ሳይረጋገጥ የተመላሽ ደረሰኝ ከሰጣችሁ 25 ሺህ ብር ቅጣት ትከፍላላችሁ። ስንተኛ ላይ ደረስን? ስድስተኛ ላይ ደረስን። የሽያጭ መመዝገቢያ መሳሪያው በስርቆት ወይም ከአቅም በላይ በሆነ ምክንያት ጉዳት የደረሰበት በመሆኑ አገልግሎት መስጠት ሲያቋርጥ በ3 ቀናት ጊዜ ውስጥ ወይም በሌላ ማናቸውም ምክንያት cash register ማሽኑ ብልሽት ባጋጠመው በ4 ሰዓት ውስጥ ለአገልግሎት ማዕከሉና ለገቢዎች ሚኒስቴር ካላሳወቃችሁ 10 ሺህ ብር ቅጣት ትከፍላላችሁ። ሰባተኛ፣ የሽያጭ መመዝገቢያ መሳሪያ የሚቀመጥበትን የንግድ ቦታ ትክክለኛ አድራሻ ለገቢዎች ካላስታወቃችሁ 50 ሺህ ብር ቅጣት ያስከፍላል። ሌላው ስምንተኛ፣ የአድራሻ ወይም የስም ለውጥ ስታደርጉ ወይም የንግድ ስራችሁን የሚያቋርጥ ሲሆን ከ3 ቀናት አስቀድማችሁ ለገቢዎች፣ ለአገልግሎት ማዕከሉና ለባለስልጣኑ ለገቢዎች ሚኒስቴር ያላሳወቀ እንደሆነ ብር 25 ሺህ ብር ቅጣት ያስከፍላል። የሽያጭ መመዝገቢያ መሳሪያው ጥቅም ላይ በሚውልበት የንግድ ስራ ቦታችሁ፣ በምትጠቀሙበት የንግድ ስራ ቦታችሁ፣ በሱቃችሁ የተጠቃሚውን ስም፣ የንግድ ስሙን፣ የንግድ ስራ የሚካሄድበትን አድራሻ፣ የታክስ ከፋዩን መለያ ቁጥር TIN number፣ የሽያጭ መመዝገቢያ መሳሪያውን የእውቅናና መጠቀሚያ ፍቃድ ቁጥር፣ የሽያጭ ሰራተኞች መሳሪያው የተበላሸ ከሆነ በባለስልጣኑ ፍቃድ የታተመ ተከታታይ ቁጥር ያለው ደረሰኝ ለደንበኞች የመስጠት ግዴታ አለባቸው የሚል ማስታወቂያና ደረሰኝ የማይሰጥ ከሆነ አይክፈሉ የሚል ጽሑፍ ያለበት በኮምፒውተር የተጻፈ በግልጽ የሚታይ በዚሁ በሱቃችሁ ላይ በንግድ ቦታችሁ ላይ ለጥፋችሁ ካልተገኛችሁ 10,000 ብር ቅጣት እንደምትከፍሉ ልብ ማለት ያስፈልጋል። ሌላ ስራ ላይ የዋለውን ሶፍትዌር የሽያጭ ሶፍትዌር የባለስልጣኑ እውቅና ባልተሰጠው ሰው እንዲቀየር ካደረጋችሁ ወይም እንዲሻሻል ካደረጋችሁ ይህን ሶፍትዌር 30,000 ብር ቅጣት ትከፍላላችሁ ማለት ነው። አጠቃላይ ከ cash register machine ጋር ወይም ከሽያጭ መመዝገቢያ መሳሪያ ጋር የሚጣሉ የቅጣት የገንዘብ ቅጣት መጠኖችና የጥፋት አይነቶች እነዚህ መሆናቸውን ልብ ማለት ይገባል። ብዙ የፕሮግራሜ ተከታታዮች እንደዚሁም በስልክም በቴሌግራምም ጥያቄ የምታቀርቡልኝ ከ cash register machine ጋር የተያዙ ጥፋቶችንና የሚያስከትሉትን የቅጣት አይነት ባለማወቅ ብዙዎቹ ለቅጣት እየተዳረጋችሁ እንዳላችሁ ገልጻችሁልኛል። በመሆኑም ይህንን ፕሮግራም ስሰራም ይህን ከግንዛቤ ውስጥ በማስገባት በተግባር የሚያጋጥም ችግር ይዳስሳል በሚል ነው። ይጠቅማችኋል ብዬ አስባለሁ። ለሌሎች ጓደኞቻችሁ ነጋዴም ለሆኑ ነጋዴም ላልሆኑ ይህን share በማድረግ እንዲያውቁት እና እንዲጠነቀቁ በህጋዊነት መልኩ ራሳቸውን ከቅጣት እንዲያድኑ እና ይሄንን እንዲያውቁት ታደርጋላችሁ ብዬ ተስፋ አደርጋለሁ። ሌሎች የገቢዎች ህግ፣ የጉምሩክ ህግ እናንተን የሚጠቅሙ ሌሎች የህግ ምክሮችን ለእናንተ እማደርስ ይሆናል። እናንተ ደግሞ የበለጠ ቻናሉን subscribe በማድረግ subscribe ያላደረጋችሁ የፕሮግራሜ ተከታታዮች almost 79 ወይም 80%ቱ የኔ ቻናል የሚመለከቱ ሰዎች ቻናሉን subscribe ያላደረጉ ናቸው። በብዙ ሺዎች ይታያሉ ቪዲዮዎች፣ ነገር ግን subscribe ያላደረጉ ናቸው ፕሮግራሙን የሚያዩት። እንደዚሁም ቪዲዮ የሚታየውና like የሚደረገው መጠንም እጅግ ዝቅተኛ ነው። ይህ ፕሮግራም ለእናንተ በነፃ ክፍያ ሳይጠየቅበት የሚቀርብ ነፃ የሆነ የህግ ምክር በመሆኑ ሌሎችም እንዲጠቀሙበት share ማድረጋችሁን፣ like ማድረጋችሁን፣ subscribe ያላደረጋችሁ የፕሮግራሜ ተከታታዮች subscribe ማድረጋችሁን አትርሱ። ትጠቀሙበታላችሁ፣ ለሌሎችም ትጠቅማላችሁ። እንግዲህ ይህ ቻናል በተለያዩ የህግ ጉዳዮች ሁሉንም የህግ ጉዳዮች የቤተሰብ ህግ፣ የውርስ ህግ፣ የውል ህግ፣ ገቢዎችና ጉምሩክ፣ ከኢንሹራንስና ባንክ ጋር የተያያዙ ቼክ የተመለከቱ ሁሉንም ኢንቨስትመንት፣ real estate፣ የመሬት case ኦች ብዙዎቹ የሚዳሰሱበት ቻናል ነው። በነፃ ለእናንተ የህግ ምክሮችን እያደረሰ ይገኛል። ለዚህም ብዙዎቻችሁ አድናቆታችሁን ምስጋናችሁን እየገለጻችሁልኝ ትገኛላችሁ። እኔም ወገኖቼ፣ ወንድሞቼ፣ እህቶቼ የእናንተ ደስታ የእናንተ መጠቀም የኔም ደስታ ነው። ደስ ይበላችሁ እላለሁ። ለዛሬ ፕሮግራሜን በዚህ አበቃሁ። መልካም ቀን ይሁንላችሁ። Bye bye።